ጠንካራ፣ ተወዳዳሪ የሆነ እንዲሁም ለሀገራት ምጣኔ ሀብት ተገቢ አስተዋጽኦ ማበርከት የሚችል የግል ዘርፍን የመፍጠር ዓላማ አለው እንደ አውሮፓውያኑ አቆጣጠር በ2007 የተቋቋመው ከሊፋ Fund for Enterprise Development። የተባበሩት አረብ ኤምሬቶች መንግስታዊ መስሪያ ቤት የሆነው ይህ ተቋምም በኢትዮጵያ በተለይም የኢኖቬሽን ቴክኖሎጂ ፈጠራ ላይ ፈሰስ የሚደረግ የ100 ሚሊዮን ዶላር ድጋፍ አድርጓል። የኩባንያው የቦርድ ሰብሳቢ ሁሴን አልኖይስ ከገንዘብ ሚኒስትር ዴኤታው አቶ አድማሱ ነበበ ጋር የድጋፍ ስምምነቱንም ዛሬ ተፈራርመዋል። ድጋፉ የተባበሩት አረብ ኤምሬቶች በኢትዮጵያ ለሚካሄዱ የኢኮኖሚ ማሻሻያ እርምጃዎች የሚያደርገው ትብብር አንድ ማሳያ እንደሆነም ተነግሯል።
The fund will realize the dream of the young Ethiopian.
የገንዘብ ድጋፉ ብዙ ህልም ላላቸው ወጣቶች ስኬት እንደሚያግዝ እናምናለን። በተለይ አዲስ ቢዝነስ መክፈት ለሚፈልጉ፣ አዳዲስ ሀሳብ ላላቸው፣ ያለሙትን ነገር ለማሳካት ጊዜና ጉልበታቸውን ማፍሰስ ለሚፈልጉ ወጣቶች ድጋፍ ይሆናቸዋል። የገንዘብ ድጋፉ ለእነዚህ ወጣቶች ለቢዝነስ መጀመሪያ ብድር እንዲያገኙም ያስችላቸዋል።
Who is willing to commit the time and the resources, the fund can be a support through a soft loan to support his small or her small businesses.
የአሁኑ ድጋፍ በቀጥታ የወጣቶች የስራ ፈጠራ በቴክኖሎጂ የታገዘ እንዲሆን ይረዳልም ብለዋል የቴክኖሎጂና ኢኖቬሽን ሚኒስትሩ ዶክተር ጌታሁን መኩሪያ።
የቴክኖሎጂ ማበልጸጊያ ማዕከል እየተሰራ ነው ያለው። ስለዚህ ይህንን ፈንድ እና ሌሎች ተጨማሪ አቅም ወስደን እነዛ ማበልጸጊያ ማዕከላትን በማጠናከር የቴክኖሎጂ ማምረቻ፣ የቴክኖሎጂ ማልሚያ ማዕከላቶችን እየሰራን ነው ያለነው። አሁን እንግዲህ ይሄ ፈንድ የሚያገለግለው ወጣቶቻችን ትልልቅ ሀሳብ ሰርተው መሬት ላይ አቅም አጥተው የተቀመጡ አሉ። ለምሳሌ እንደምታውቁት ድሮን ሰርተው አሁን ከጤና ሚኒስቴር ጋራ ወደ ስራ እየገባ ያለ አለ። ይሄ አንድ ነው። ግን እንዲህ አይነት በጣም ብዙ መቶዎች አሉ በእጃችን፣ በዙሪያችን። ስለዚህ የፋይናንስ አቅም ይፈልጋሉ፣ የፋይናንስ እርዳታ ይፈልጋሉ። ስለዚህ sustainable ለማድረግ መጀመሪያ እነሱ ወደ ስራ ማስገባት ነው።
ከተለያዩ ዩኒቨርሲቲዎች ተመርቀው ለሚወጡ ወጣቶች የስራ እድልን ለማመቻቸት መንግስት የሚያካሂዳቸው ጥረቶች እንዳሉ የተናገሩት ሚኒስትሩ፣ ለእነዚህ ስራዎች ስኬት ደግሞ ዛሬ የተፈረመውን አይነት የፋይናንስ ድጋፎች ወሳኝ መሆናቸውንም አንስተዋል።
ወጣቶቻችን አሁን ክረምት ላይ ብዙዎቹ ከዩኒቨርሲቲ እየተመረቁ ነው ያሉት። እነዚህን ሁሉ መንግስት ወይ ደግሞ የግል ድርጅቶች ቀጥረው ወደ ስራ ማስገባት ሊያስቸግራቸው ይችላል። ግን ይህ ሁሉ አዳዲስ ኃይል innovative የሆነ idea entrepreneurship ውስጥ ገብተው የራሳቸውን አዳዲስ ሀሳቦች የሚያጎለብቱበትና የራሳቸውን ስራ እንዲፈጥሩ በተለይ በቴክኖሎጂና በኢኖቬሽን ዘርፍ ያጋደለ የስራ እድል ፈጠራን ለማገዝ ተብሎ በሁለቱ መንግስታት መካከል የተፈረመ ስምምነት ነው።
የከሊፋ Fund for Enterprise Development ቦርድ ሰብሳቢ ሁሴን አልኖይስ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው ቆይታም የችግኝ ተከላ መርሃ ግብርን አካሂደዋል።